በአባቶች ምርቃት የተጀመረው መድረክ የከፈቱት የጉራጌ ዞን ዋና አስተዳዳሪ ኢንጂነር መሐመድ ጀማል እንደገለጹት፣ በዞኑ ውስጥ የሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች እያበረከቱት ያለው አስተዋጽኦ አጠናክረው ማስቀጠል ይጠበቅባቸዋል። በየጊዜው የተለያዩ አጀንዳዎችን እየቀረጹ የሀገራችን ሕዝብ ለማተራመስ የሚሰሩ ጠላቶችን መዋጋት ይገባል ያሉት ዋና አስተዳዳሪው፣ የመድረኩ ዋና ዓላማም በእምነቶች መካከል ያለውን መከባበር ይበልጥ አጠናክሮ ማስቀጠል ነው ብለዋል።
በሰላም ላይ፣ በአንድነት ላይ ስንወያይ ኢትዮጵያ ላይ የሚመጡ አደጋዎች ኢትዮጵያን እንዳይበትኑ፣ በህዝቦቿ ላይ ጥርጣሬ ውስጥ ከቶ ህዝቦቿን የሚከፍሉ እንዳይሆኑ ባለፉት ዓመታት ሰፊ ጥረት ተደርጓል። የቀራቸው አጀንዳ ይሄ ነው። ስለዚህ ከእኔነት ወጥተን መሀል ሆነን ሁላችንም እንደ አንድ ሆነን ማሰብ፣ እንደ አንድ ሆነን መታገል ካልቻልን የምናሸንፈው ፈተና አይደለም። ስለዚህ ይህን ፈተና እንዴት ነው የምንቋቋመው? አካባቢያችን ላይ እንዳይመጣ፣ የእኛ መገለጫ እንዳይሆን፣ የዞናችን ህዝብ በዚህ እንዳይጠቃ እንዴት አድርገን ሀገራችንን ማቆም እንችላለን? ከመንግስት ጋር ሆነን ይህን የሰላምና ጸጥታ ላይ የተለየ ትኩረት ሰጥተን መስራት አለብን።
በየትኛውም ቤተ እምነት የሚቃጣ እኩይ ድርጊት ፈጣሪን ያስቆጣል ያሉት የጉራጌ ዞን መንግስት ዋና ተጠሪ ክፍሌ ለማ፣ ይህንን መጥፎ ተግባር የሚፈጽሙ ግለሰቦችና ቡድኖች የየትኛውም እምነት የማይወክሉና ኢትዮጵያን ለማፍረስ የሚሰሩ እንደሆኑ ማህበረሰቡ ተገንዝቦ ሊያወግዛቸው እንደሚገባም አመላክተዋል። አክለው ዜጎች ሃይማኖትን ሽፋን ያደረጉ የሀገር አፍራሾች ተልዕኮ ማስፈጸሚያ እንዳይሆኑ በየቤተ እምነቱና በየአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች አዘውትረው የግንዛቤ ስራ እንዲሰሩም ጠይቀዋል።
ትክክለኛ አማኝ የሚባለው በየትኛውም ቤተ እምነት የሚቃጣ መጥፎ ድርጊት ፈጣሪን ያስቀይማል። የኔን እምነት ከፍ ለማድረግ የሌላውን እምነት ማጠቃና ችግር ማደርስ ከሆነ መንገድ የሚያስቀረኝ ነው።
የጉራጌ ዞን ሰላምና ጸጥታ መምሪያ ኃላፊ መስፍን ተካ የዞኑ ሰላምና ጸጥታ አስተማማኝ ለማድረግ ከሃይማኖት አባቶችና የሀገር ሽማግሌዎች ጋር በቅንጅት እያከናወነ ያለው ተግባር ተጨባጭ ውጤት እያስገኘ በመሆኑ ተግባሩ አጠናክሮ ለማስቀጠል በመስራት ላይ እንደሚገኝ ገልጸዋል።
ውዱና የተከበራችሁ አባቶቻችን በከፈላችሁት ዋጋ የሃይማኖት ተቋማትንና ወጣቶችን ማህበረሰቡን በማወያየት በሰላም ጎዳና ላይ እንዲጓዝ ትልቁ ሚና ተጫውታችኋልና ዛሬም በዞኑ ጸጥታ መምሪያ ስም ላመሰግናችሁ እወዳለሁ።
የዞኑ ሰላምና ጸጥታ አስተማማኝ ለማድረግ አስቀድሞ የሰላም እሴት ግንባታዎች ላይ የሚከናወኑ ተግባራት ላይ ትኩረት ተሰጥቶ መሰራቱን ያደነቁት የመድረኩ ተሳታፊዎች፣ በየአካባቢው የሚኖሩ ዜጎች በየትኛውም ጉዳይ ላይ የሌሎችን አጀንዳ ማስፈጸሚያ እንዳይሆኑ ምክንያታዊነትን ተላብሰው ሀገራቸውን ከጥፋት ኃይሎች እኩይ ሴራ ሊታደጉ ይገባል ብለዋል። የሀገር ሽማግሌዎችና የሃይማኖት አባቶች ለመከባበርና ለሀገር አንድነት መጠናከር የሚያደርጉትን እንቅስቃሴ ከማጎልበት ጎን ለጎን ባለድርሻ አካላት ለሰላም መደፍረስ ምክንያት ሊሆኑ የሚችሉ ጉዳዮችን በአንክሮ ተከታትለው መፍትሄ እንዲያገኙ መስራት ይጠበቅባቸዋል ብለዋል አስተያየት ሰጪዎቹም።
በሚቀጥለው በሚኖረን ስብሰባ ላይ እንዴ አንተ ይህን ማድረግ ስትችል እኮ አላደረክም ብሎ መወቃቀስ ደረጃ መድረስ አለብን። ማን ነው ይህን የሚያደርገው? አንተ ጋር አይደለም ወይ እናስተካክል ማለት የሚያስችል ቁመና ላይ መደረስ መቻል ይገባናል የሚል ነገር አለኝ።